የኔ ሄዱ ወንድሜን ያውም ኪራን እንዴት?
ምሩ፣ ናሆም ሲመጣ ይደውልልኝ፣ ለእሱ ነግረዋለሁ።
Hello hello፣ ቅዱስ።
ምንድን ነው?
ባለፈው መላ ጠይቀሽ ነበር እኮ።
አዎ ሞልቶልኛል።
ሞላ የሰው ስም ነው።
እሺ ልቀቀኝ።
በቃ በችግርሽ ጊዜ የነበረ ሰው እንደዚህ ነው የምታናገሪው?
ስራ ፈት።
አልጣልኩትም እንዴ? እንዴት ነው እንደዚህ አይነት ነገር ከኔ የምትደብቂው? ቆይ
እንዴት ብዬ ልንገርሽ?
እና ለእኔ ሳ
የለም የለም።
ተሾመ።
ጋሽ ተሾመ ምን?
ጽናት ድራማ ክፍል 139 ዛሬ ሀዘን በሀዘን ሆነን መጥተናል። ኪራ የመኪና አደጋ እንደደረሰበት ሁላችንም የምናውቀው ሲሆን ኪራን ለማየት አባቱ ካለበት ቦታ መጥቼ ልጄን ያለው በማለት ወደ ኪራ በመጡ ሰዓት ነበረ የመኪና አደጋ እንደደረሰባቸው ሰምተን ኪራም አባቱ በመኪና አደጋ ሆስፒታል እንደገቡ በሰማ ጊዜ ነበረ ራሱ faint የነቀለው። ኪራም ወደ ሐኪም ቤት በሄደ ሰዓት እንግዲህ ተሽሎት ሲመለስ፣ ነገር ግን የኪራ አባት የሰማነው ዜና እጅግ የሚያሳዝን የኪራ አባት እንግዲህ ማረፋቸውን ሰምተናል። እጅግ በጣም ያሳዝናል። ልጄ በማለት ልጃቸውን ሊያዩ በመጡበት ሰዓት ነበረ የመኪና አደጋ ደርሶባቸው ሕይወታቸውን ያጡት። በዚህም ያዘነው ኪራ አባዬ እኔን ለማየት ወደ እኔ ሲመጣ ነው እንደዚህ የሆነው በማለት ራሱን ጸጸት ውስጥ እየከተተ ይገኛል። እንዲሁም ደግሞ በስካር ውስጥ እና በመጠጥ ውስጥ ራሱን እየደበቀ ይገኛል። ሰላም ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰላማችሁ ይብዛ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share በማድረግ አበረታቱኝ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። እንግዲህ በባለፈው part የኪራ አባት ወደ ኪራ በመጡ ሰዓት የመኪና አደጋ እንደደረሰባቸው ነበረ ሰምተን ቪዲዮውን የቋጨነው። ዛሬ ላይ ግን የሰማነው እጅግ የሚያሳዝን ዜና ነው። ይህም ምንድነው? የኪራ አባት ኪራን ለማየት ወደ ኪራ ሲመጡ የመኪና አደጋ ህይወታቸው አልፏል። የነ ኪራም ቤት ሀዘን በሀዘን ሆኗል። ኪራም በደረሰበት የመኪና አደጋ እናቱ መሞቷን አላወቀም። አባቱ መሞቱን ግን ዛሬ ሰምቷል። በዚህም የተነሳ እኔን ለማየት ወደ እኔ ሲመጣ ነው ይሄ ሁሉ የተፈጠረው በማለት ኪራ ራሱን እየወቀሰ እያዘነ ይገኛል። ኤዱም የኪራ ፍቅር እየወጣላት ይገኛል። ይህም ደግሞ በመጨረሻው ለኪያ ልትነግራት ትሞክራለች። አንድም ቀን ትቼሽ ልሄድና እንዲሁም ደግሞ ልደብቅሽ አስቤ አላውቅም፣ ነገር ግን ከወንድምሽ ፍቅር ይዞ በዛም ምክንያት ከአንቺም ከኔም ለመራቅ ሞከርኩኝ። ስለዚህም ኪያ ይቅርታ አድርግልኝ ካንቺ ርቄሽ ሄጃለሁ በማለት ወረቀት ከፍራሽ ስር አስቀምጣ ቤት ልታጸዳ ስታነሳሳ ነበረ ኪያ ያገኘችው። ኪያም ባነበበችው ደብዳቤ እጅግ በመደናገጥ ማለት አልገባኝም፣ የኔ ኢዱ ኪራን አፈቀረችው በማለት ነበር፣ ለዛውም ወንድሜን በማለት ነበረ ራሷን ልትጠይቅ እየቻለችው። ቅዱስም ወደ ናሆም ስልክ በመደወል ያነሳችው ግን ምሩ ነበረች። ሆስፒታል ቶለና ናሆም ራሱን ስቶ ሆስፒታል ነው ያለው። እንዲሁም ደግሞ የኪራ አባት ኪራ ጋር ሲመጣ የመኪና አደጋ ደርሶባቸው እዚህ ሆስፒታል ይገኛሉ በማለት ነበረ ለምሩ የነገራት። ምሩም ቅዱስ ቅዱስ እያለች በደንብ እንዲያስረዳት ብትሞክርም እሱ ግን ቶሎ ስልኩን በመዝጋት ያቋርጠዋል። ከዛም የናሆም እናት ወደ ምሩ ቤት አቅንታ ነበረ። ልክ እንደገባችም ቤት ሳታስተካኪ ነው ወይ ሰው የምትጠሪው በማለት ነበረ በነገር እየጀመረቻት ምሩን ማለት ነው። ምሩ ግን በኪራ በሰማችው ነገር ተደናግጣ ቁጭ ብላ ነበር። ማሚ መጣሽ እንዴ ብትላትም አዎ መጣሁ ባዶ ቤትም ቢሆን በማለት ነበር የናሆም እናት እንግዲህ የመለሰችላት። እሺ ብትላትም ምሩ ምንድን ነው እሺ የምትይው በማለት ስትጠይቃት ኪራ ሆስፒታል ገባ ስትላት አንቺ ድሮ መቼም እድል የለሽም በማለት ነበረ የተናገረቻት። የኪራ አባት እንግዲህ የኪያም አባት እንደሆነ የምናቅ ነው። ምክንያቱም ኪያ የኪራ እህቱ ሆናለች። በዚህም የተነሳ ልክ የአባቷን መሞት ስትሰማ አንድ ቀን እንኳ እንደምወደው ሳልነግረው ሞት ቀደመኝ አይሆንም በማለት እንግዲህ ኡኡ ማለትን ጀምራለች። ግራ የተጋባችው ኤዱም እንግዲህ እባክሽን ኪያ ተረጋጊ እያለች ልታረጋጋት ብትሞክርም ኪያ ግን እኔ እኮ ለነገረው ላወራው እፈልግ ነበረ፣ ቢያንስ አንድ ቀን እንደ አባትና እንደ ልጅ እንኳ አብረን አልተቀመጥንም፣ ነገር ግን እንደምወደው ልነግረው እፈልግ ነበረ በማለት ሀዘኗን ገልጻለች። ምሩም አዝናና ተክዛ ቁጭ ባለችበት ሰዓት ናሁም ወደ ቤት ይመጣ። ምን ሆነች ነው ፊትሽ እኮ ትክክል አይደለም ቢላትም እሷም ቅዱስ ደውሎልህ ነበር ደውልለት በማለት ትነግረዋለች። እሱም ወደዛ ሲደውልለት ኪራ እንደታመመና ሆስፒታል እንደገባ እንዲሁም ደግሞ ሌላ ክስተት እንደተፈጠረ ማለትም የኪራ አባት በመኪና አደጋ ሕይወታቸውን እንዳጣ ይሰማል። በዚህ የተደናገጠችው ምሩም እንግዲህ ልቧን ደገፍ በማድረግ ልትወርቅ ስትል ይደግፋታል። እናቱም እዛው ስለነበረች ልጅ ልክ በሰማች ሰዓት ወይኔ አብሮ አደጌ፣ ወይኔ የኔ ጌታ፣ ወይኔ የኔ ወንድም እያለች ለቅሶዋን ቀጥላለች። ዱና ኪያም ወደ ነጽናት ቤት መጥተው ነበረ። ቲናና ናቲም አብረው በተቀመጡበት ሰዓት ምን ሆናችሁ ነው ብለው ሲጠይቋቸው አልሰማችሁም ወይ አባቴ በመኪና አደጋ መሞቱን ስትል ቲናም ወይኔ ጋሼ እያለች ማስተዛዘንን ቀጥለዋል። ኪያ ግን ወይኔ አባቴ እያለች አዘኗን መቆጣጠር አልቻለችም። አንዳንድ ጊዜ በቅርባችንና በሕይወት እያሉ ያልጠየቅናቸው ልክ ሲሞቱና የመጨረሻ ቀን ሲለያዩን እጅግ በጣም እናዝናለን። ይህ ደግሞ በሕይወት እያለን የምናስተካክለው ነገር ቢሆንም ነገር ግን ልጅም አባት አልጠየቀኝም፣ አባትም ልጅ አልጠየቀችኝም በማለት ብዙ ክፍተቶችን በመሀል ይፈጠራሉ ማለት ነው። ያም የገጠማት ይህ ነበረ። ይህም ደግሞ በሁላችንም ህይወት የሚከሰት ነው እና ስለዚህ በህይወት እያለን እንድንጠይቃቸው የሚያደርግ ትምህርት ነው እዚህ ጋር እያስተላለፉት። ናቲም እንግዲህ በመደንገጥ በይ በይ እግዜር ያጥናሽ በማለት ነው ከቤት ያመለጠው። ኪራም በአባቱ ሐዘን እየተነሳ ከክላሱ አልወጣም በማለት ተያይዞታል። ጽናትም ና ጎረቤታችን እየጠበቁን ነው ሳሎን እንሂድ ብትለውም አንድ አባቱን የገደለ ሰው ምን ያደርግላቸዋል በማለት ነበረ የመለሰው። እንዲሁም ደግሞ ጽናትን እቅፍ በማድረግ አባቴ እኔ የመኪና አደጋ እንደደረሰብኝ ባልነግረው ኖሮ እሱ ወደዚህ አይመጣም ነበረ በማለት ራሱን እየወቀሰ ይገኛል። ጽናትም እንዴት አድርጌ ላጽናናው ምኑ ነኝ ብዬ ከጎኑ ሆኜ እንዴት ላረጋጋው እያለች ትገኛለች። ወደ ኩሽናም ሄዳ እዛ እያለቀሰች ባለበት ሰዓት ቲና ትመጣለች። ኪራ እናቱንም አባቱንም በቃ አጣ በማለት እጅግ በሀዘን በተሰበረ ልብ ሆና ለቲና ስትነግራት እናቱን በሱ ምክንያት ነው ወይ የሞተችው ብላ ስትጠይቅ አዎ ካንሰር አለችና እየሰማዎች ነው ስትል ቤቲ የወሬ ቋት ማለት ነው። እሷ ግን ወሬውን ቋጨት አድርገው ሰው እየጠበቀን አደር በማለት ትታ ትሄዳለች ጽናት ማለት ነው። ምክንያቱም ቤቲ ትንሽ አፏ ስለማያባራ ወሬ ስለምትወድ ደግሞ የሰማችውን ተማውራት ስለማታቆም ያም እንባዋን መቆጣጠር አልቻለችም። ቤቷም ሄዳ እያለቀሰች ትገኛለች። ኢዱም እባክሽን በቃ እረፊ ኪያ ፈጣሪ የፈቀደው ነው የሚሆነው እያለች ልታጽናናት ብትሞክርም በዛ መሀል እናቷ ወደ ኪያ ጋር ትደውላለች። ምን ሆነች ነው ድምፅሽ ምናምን ስትላትም አይ ስራው እኮ ደክሞኝ ነው በማለት ብታስተባብልም ነገር ግን ልትነግራት ይኸውልሽ እማዬ ብላ ልትነግራት ስትል አይ በቃ ተይው እንደውም በማለት ለቅሶውን ሳትነግራት ቀርታለች። ልትነግራት ነበሩ ብትላትም ግራ ቢገባኝ እኮ ነው በማለት ነው የመለሰችላት። ጽናትም የሁሉ ነገር የተፈጠረው በእኔ ነው፣ ኪራ ገጠር ባይመጣ ሂድልኝ ብዬ ባላባርረው ይህ ነገር ሁሉ ባልተፈጠረ ነበረ፣ ኪራም አይጎዳም ነበር። ከዛም ደግሞ ኪራን ለማየት ሲመጡ አባቱ ይሄ ሁሉ አደጋ አይደርስባቸውም ነበረ። ስለዚህ የጥፋተኝነት ስሜት እየተሰማኝ ነው በማለት ለቲና ትነግራታለች። ኪራ ደግሞ በሌላ በኩል አባቴ እኔ ላይ ሲመጣ ነው እኔ ታምሜያለሁ ባልለው ኖሮ አይመጣም ነበር እያሉ ራሳቸው ላይ እየፈረዱ ይገኛሉ። ነገር ግን እግዚአብሔር በዚች ቀን ትጠፋለች ያለት ነፍስ እኛ መቀጠል አንችልምና ዴቭም ለቅሶ ሊሄድና ጽናትን ለማየት ወደ ነጽና ቤት ሄዶ ነበረ። በር ባንኳኳም ሰዓት ጽናት ነበረች የከፈተችለት። ናግባ ብትለውም አይ አልገባም፣ በሀዘኑ ላይ ንዴት አልጨምርበትም፣ አንቺን ላይሽ ነበረ የመጣሁት በማለት ከደጅ ሊመለስ ችሏል። ልክ በሩን ዘግታ ስትመለስም ኪራ ነበረ ከኋላዋ የጠበቃት። እንዲህ ኪራ መታል እንዴ ስትለው አዎ አይ ዴቭ መጥቶ ነበረ ብትለውም እና በር ላይ ቆሜ እንዲጠብቀው ነበረ እየፈለገ። ሰኒም እህቷ ተመልሳ ልትሄድ ሆኖባት አሁን ብቸኝነቴን እንዴት ነው ደግሞ እምለምደው? አሁን መጥፎ ልማድ አስለምደሽ ጥለሽ ልትሄጂ ነው እያለች እጅግ በጣም ተጨናንቃለች። እህቷም እንግዲህ መቼም ትቼሽ አልቆይም፣ ይኸው ቃል ይገባልሻለሁ፣ ቶሎ መለሳለሁ፣ መቼም አረሳሽም በማለት ነበረ ቃል የገባችላት። ምክንያቱም ሁለቱም እዚህ ጋር ፍቅረኛቸውን አጥተዋል። አንዷ ለአንዷ ነው እየኖሩ ያሉት ማለት ነው።
ኤዱና ኪያም ወደነ ጽናት ቤት መጥተው ነበረ። በመጡም ሰዓት ቲናን ነበረ ሳሎን ያገኘናት። ምን ነው ኢዱ ኪያ ከፋሽ ወይ? ምን ነው መንገድ ላይ ሲወራ የነበረውን ሰምተሽ ነው ወይ? በማለት ነበረ እየጠየቀቻት። ምን ተሰማ ብትላትም አይ አሁን ተየት መታ ነው አባት የምትለው እና ሀብት ለመውረስ ነው ምናምን ሲሉ ሰምቼ ነው በማለት ትነግራታለች። በሀዘን ላይ ሌላ ችግር ትጨምርላታለች። አየሽ ኢዱ ነግሬሽ ነበረ በማለት ነበረ ወደ ኢዱ እጇን የጠቆመችው። ኤዱም እንዴት ያሰማሽውን በሙሉ ታወሪያለሽ? እንደዛ አይደረግም እሺ በማለት ተነስተው ከቤት ይወጣሉ። ኪራም እንግዲህ ራሱን በመጸጸት ውስጥ በመክተት በመጠጥ ውስጥ ራሱን እየደበቀ ይገኛል። እጅግ በጣም ስክር በማለትም ከመጠጡ ወደ ቤቱ ይመለሳል። ነገር ግን እየተንገዳገደ ስለነበር ዴቭ ልደግፍ ቢለውም እኔ የተሾመ ልጅ ማንን ደጋፊ አልፈልግም፣ አባቴ እኔም በመውለዱ ያተረፈው ስሙን ብቻ ነው በማለት እጅግ በመጸጸቱ ወደ ቤት ይገባል። ወደ ቤትም ጽናት ደግፋ ወደ አልጋው ትወስደዋለች። እሱም ልክ በቀተኛ ብላ ልትሄድ ስትል ነይ በማለት እኔ እምልሽን አንቺም ትደግሚያለሽ በማለት እኔ ጽናት ድንቢጥ ነኝ በይ ብሏት ካለች በኋላ ኪራ አባቱን እየገደለ በማለት በይ ሲላት አይ እንደዛ አይደለም በማለት ጥላው ወጥታለች። እሱ ግን እኔ ኪራ አባቴን ገደልኩ በማለት ዛሬም እየተጸጸተ ይገኛል። የዛሬው ቪዲዮ እንግዲህ በዚህ ነበረ የተጠናቀቀው። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩ እያልኩኝ እዚሁ እሰናበታችኋለሁ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ሀሳብ አስተያየታችሁን በ comment አስቀምጡልኝ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን።